የአፈር መሸርሸርን ለማስቀረትና የአፈር ለምነትን ለመጠበቅ ዋነኛ መፍትሄ ተደርጎ ይወሰዳል። የተፋሰስ ልማት ስራ በየዓመቱም በሀገር አቀፍ ደረጃ በዘመቻ የሚሰራ ነው። በዘንድሮም የኦሮሚያ ክልል ከጥር 5 ጀምሮ በሁሉም የክልሉ ዞኖች እየተገበረ ይገኛል። በበጋው የሚሰራው የአፈርና ውሃ ጥበቃ ስራው በክልሉ በሚሊዮን የሚቆጠር ሕዝብ እየተሳተፈበት ነው። የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ እንደሚገልጹት ተፋሰሱን እንድንሰራ የሚያስገድዱን ብዙ ምክንያቶች አሉ ሲሉም አስፈላጊነቱን ይገልጻሉ።
ብዙዎች ቦታዎች ላይ ወጣ ብለን ብናይ አሁንም ስራ የሚፈልጉ ናቸው። ተራራዎች እየታረሱ ናቸው። ከዛ ተነስቶ ደግሞ የአፈር መሸርሸር በክረምት ወቅት አፈራችን ተጠርጎ የመጥፋት፣ በአጠቃላይ በሂደት ደግሞ ያው ሌላ ቦታ ላይ የተፈጠሩ ችግሮች እዚህ የማይፈጠሩበት ምክንያት ስላሌለ እሱን በደንብ ለመከላከልና አገሪቷን በአጠቃላይ ተመሳሳይ በሆነ መልኩ የአፈርና ውሃ ጥበቃ ስራን ብሎም ደግሞ ያን እንደገና መልሰን በደን የመሸፈን ተግባራችንን ቀጥለን መስራት እንዳለብን በመገመት ነው እንግዲህ ዘንድሮም እየሰራን ያለ ነው።
ከዚህ ቀደም በተሰሩ የተፋሰስ ልማት ስራዎች የተራቆቱ አካባቢዎች ወደ ልምላሜ ተመልሰዋል የሚለው የክልሉ እርሻና ተፈጥሮ ሀብት ቢሮ አሁንም እንደ ክልል የአፈር ለምነትን ለመመለስ የደን መመናመንን ለማስቀረት እንዲያስችል በርካታ የህብረተሰብ ክፍሎች እየተሳተፉ ይገኛሉ። የታሰበውን የተፋሰስ ልማት እቅድም የቢሮ ኃላፊ እንደሚከተለው አብራርተዋል።
እስካሁን ድረስ ከ6448 የተፋሰሶች almost ወደ 6339 98% በአሁኑ ጊዜ ተግባራዊ ተደርጓል። ከ2.5 ሚሊዮን ሄክታር መሬትም ወደ እስካሁን ድረስ ወደ 1.9 ሄክታር በዚህ ስራ በተለያዩ የአፈርና ውሃ ጥበቃ ስራዎች ተሸፍኗል።
በተፋሰስ ልማት በአካባቢ ጥበቃ የተገኘው ውጤት ህብረተሰቡ በየአካባቢው በተለይ ደግሞ የደን መራቆትና የአፈር መሸርሸር ባጋጠማቸው አካባቢዎች የሚኖሩ የህብረተሰብ ክፍሎች ተሳትፎ እንዲያደርጉ መነቃቃትን ፈጥሯል ያሉት የቢሮ ኃላፊው ባለሙያዎችን በመመደብም ድጋፍና ክትትል እየተደረገ ይገኛል።
ቴክኒክ ድጋፍ ያስፈልጋል። ባለሙያዎች ታች ወርዶ ታች ያሉትን የወረዳ ባለሙያዎችን፣ የልማት ጣቢያ ሰራተኞችን technically ያሉትን በመሬት ላይ እየተሰሩ ያሉትን ስራዎች በማየት ሊስተካከሉ የሚገቡትን ነገሮች እንዲስተካከሉ በማድረግ የቴክኒክ ድጋፍ ያደርጋሉ።
በተፋሰስ ልማት ስራው ምርት የማይሰጡ አካባቢዎች ምርት መስጠት ጀምረዋል። ከዚህ ባለፈም ሌሎች ውጤታማ ስራዎች ተከናውነዋል። የተገኘው ውጤትንም ኃላፊው ያብራራሉ።
የተራቆቱ ደኖች ተመልሶ እንዲለሙ ተደርጓል። ይሄ በለማው ደን ውስጥ ደግሞ የተለያዩ የሳር ዝርያዎች በቅለው አርሶ አደሩ ከዛ cut and carry የምንለው አጭዶ ለከብት መኖ እየተጠቀመበት ነው ያለው። እዛ ውስጥ የንብ ቀፎን በመስቀል የማር ምርት እያገኘ ነው ያለው። ሌሎች ቦታዎች ላይ ደግሞ ይህ ስራ በመሰራቱ ቀደም ሲል የጠፉት ምንጮች ተመልሶ ውሃ እንዲይዙ ይሆናል።